የኮሌራ በሽታ ምልክቶች፣ መተላለፊያና መከላከያ መንገዶች። ኮሌራ አጣዳፊ ተቅማጥና ትውከት በማስከተል በሰውነት ውስጥ የሚገኝን ፈሳሽ አሟጦ በማስወጣት አቅምን በማዳከም አፋጣኝ ሕክምና ካልተደረገ በጥቂት ሰዓታት ውስጥ ለሞት የሚዳርግ በሽታ ነው። የበሽታው ምልክቶች፦ በድንገት የሚከሰት ብዛት ያለው አጣዳፊ ውሃ መሰል ወይም የሩዝ ውሃ የሚመስል ተቅማጥ፣ በተደጋጋሚ ማስመለስ። ኮሌራ ትኩሳት ወይንም የቁርጠት ህመም ላይኖረው ይችላል። ይሁን እንጂ ቶሎ ሕክምና ካላገኘን በሰውነታችን ያለው ፈሳሽ ተሟጦ ስለሚያልቅ የአቅም ማነስ፣ የቆዳ መሸብሸብ፣ የአይን መሰርጎድ፣ የአፍ መድረቅ ብሎም ሞት ያስከትላል። ለኮሌራ በሽታ አጋላጭ ሁኔታዎች፦ የተበከለ ውሃ መጠጣት፣ የተበከለ ምግብ መመገብ፣ የግልና የአካባቢ ንጽህና ጉድለት፣ ሜዳ ላይ መጸዳዳት፣ የመጸዳጃ ቤቶችን በአግባቡ አለመጠቀም። የበሽታው መተላለፊያ መንገዶች፦ በበሽታ አምጪ ተህዋሲያን የተበከለ የምንጭ፣ የወንዝ፣ የዝናብ፣ የቧንቧና የሐይቅ ውሃን መጠቀም። በበሽታ አምጪ ተህዋሲያን የተበከለ የውሃ ማጠራቀሚያና መገልገያ ዕቃዎችን በአግባቡ ሳያጸዱ መጠቀም። በአግባቡ ባልታጠበ እጅ ምግብን ማዘጋጀት፣ ማቅረብ እና መመገብ። በበሽታው አምጪ ተህዋሲያን የተበከለ ምግብ፣ አትክልቶችንና ፍራፍሬዎችን መመገብ። ክዳን የሌላቸውን ለዝንቦች የተጋለጡ የምግብ ማስቀመጫና መመገቢያ ዕቃዎችን መጠቀም። የኮሌራ ታማሚ ተቅማጥን እና ትውከትን በአግባቡ አለማስወገድ። ከኮሌራ ታማሚ ጋር ንክኪ የነበራቸው ቁሳቁስና ተሽከርካሪዎችን በአግባቡ ሳያጸዱ መልሶ መጠቀም። በኮሌራ ምክንያት ሕይወቱ ያለፈ ሰው ጋር ተገቢውን ጥንቃቄ ሳያደርጉ ንክኪ ማድረግ። የኮሌራ በሽታ መከላከያ መንገዶች፦ የውሃ ማጠራቀሚያ ዕቃዎችን ሁልጊዜ በታከመ ወይም በፈላ ውሃ ማጠብና መክደን። ንጹህ የማብሰያ ዕቃዎች እና ሳህኖችን መጠቀም። ለመብል የተዘጋጁ ምግቦችን ካልተዘጋጁ ምግቦች ለይቶ ማስቀመጥ። ለመጠጥ እና ለቁሳቁስ ንጽህና የሚውል ውሃን አፍልቶ በማቀዝቀዝ ወይንም በውሃ ማከሚያዎች አክሞ መጠቀም። ምግብን በደንብ አብስሎ በትኩስነቱ መመገብ። በሚከተሉት ወሳኝ ጊዜያት እጅን በአግባቡ በሳሙናና በንጹህ ውሃ ይታጠቡ። ምግብ ከማዘጋጀት በፊት፣ ምግብ ከመመገባችን በፊት፣ ለሕፃናት ጡት ከማጥባት ወይም ምግብ ከመመገብ በፊት፣ ሕፃናትን ካጸዳዱ በኋላ፣ መጸዳጃ ቤት ከተጠቀሙ በኋላ፣ በኮሌራ ለታመመ ሰው እንክብካቤ ከተደረገ በኋላ፣ በኮሌራ ምክንያት ሕይወቱ ያለፈ ሰው አስክሬን ጋር ንክኪ ከተፈጠረ በኋላ። የታማሚውን ተቅማጥ እና ትውከት በአግባቡ መቀበል፣ መጸዳጃ ቤት ውስጥ መድፋትና ከጨረሱ በኋላ እጅን በሳሙና በውሃ በደንብ መታጠብ። ሊወሰዱ የሚገቡ እርምጃዎች፦ ከምልክቶቹ አንዱ በታየ ጊዜ ወደ ሕክምና ተቋም እስክንደርስ ድረስ ቤት ውስጥ በሚገኝ ማንኛውንም ንጽህናው የተጠበቀ ፈሳሽ መውሰድ ያስፈልጋል። ORS በቤት ውስጥ ከሌለ 6 የሻይ ማንኪያ ስኳር እና ግማሽ የሻይ ማንኪያ ጨው በ1 ሊትር ንጹህ ውሃ በመበጥበጥ ባስቀመጠው ቁጥር ይጠጡት። ሕይወት አድን ንጥረ ነገር ወይም ORS በቤት ውስጥ ካለ አንድ ፓኬት ተፈልቶ በቀዘቀዘ 1 ሊትር ውሃ በመበጥበጥ ይጠጡ። ORS ን መጠቀም የሚቻለው በተበጠበጠ በ24 ሰዓት ውስጥ ብቻ ነው። ጡት የሚጠቡ ሕፃናት በበሽታው ከተያዙ ከወትሮው በመጨመር ጡት ማጥባት። መልካም ጤንነት።